በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ ወገኖች፣ ሰለሞን ወልደ አምላክ ነኝ። ዘወትር በዚህ ሰዓት በኤልሻዳይ ቲቪ ቻናል የአዲስ ኪዳን የወንጌል አገልግሎት በሚል የኛ አገልግሎት ስም መጠሪያችን የአዲስ ኪዳን የወንጌል አገልግሎት የሚል ነው። በዚህ ርዕስ እያካፈልኳችሁ ያሉ ሀሳቦች አሉ። እናንተም እየተከታተላችሁ እስካሁን የቆያችሁ እግዚአብሔር ይባርካችሁ። አሁን በዚህ ጊዜ ቴሌቪዥናችሁን ከፍታችሁ የምትመለከቱ ሰዎች በጌታ ፍቅር ላሳስባችሁ፣ እኔ ባላችሁም እናንተ ቴሌቪዥኑን ከፍታችሁ እየተመለከታችሁ ስለሆነ ጉባኤ ውስጥ እንዳለ ሰው ዲሲፕሊን እንደሆናችሁ ሲቁጭ በሉና ስሙ። የምታተርፉት ነገር አለ። እንደው በአእምሯችሁ የሚከማችና የሚቀመጥ ነገር አለ ልላችሁ ነው። እስኪ ግድ የላችሁም ዲሲፕሊን ሆኑ። እኔ ባላችሁም እግዚአብሔር ያያችኋል። እግዚአብሔር ቃል አክብሮት ካላችሁ እግዚአብሔር ለእናንተ ያለውን ሐሳብ ይገልጽላችኋል። ትማራላችሁ፣ ትመከራላችሁ፣ ለሌሎችም ትተርፋላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ካለፈው ሳምንት ጀምሮ አዲስ ርዕስ ይዤ ቀርቤያለሁ። ይሄም የነቢያት ሕይወትና አገልግሎት በሚመለከት እና በመጨረሻ ደቂቃዎች እንድናጤናቸው ያስቀመጥኳቸው ጥያቄዎች አሉ። ሁላችን እንድናጤናቸው እንድንነጋገርባቸው። አንደኛ የእግዚአብሔር ቃል እንደሚናገረው ነቢያቶችንም ሆነ ትንቢቶቻቸውን መመርመር አለብንና መመርመር ተፈቅዶልናልና እንዴት ነው የምንመረምራቸው የሚለውን ሐሳብ እንደታጤኑት አካፍያችሁ ነበረ። እንዴት ነው የምንመረምረው? መመርመሪያው መንገድ ምንድን ነው? ማናቸውንም ነገር የምንመረምርበት መንገድ አለ፣ አሰራር አለ፣ የምንመዝንበት ነገር አለ። ሐሳቦች ሊሆኑ ይችላሉ፣ ነገሮች ሊሆኑ ይችላሉ፣ የሚጨበጡ የሚዳሰሱ ሊሆኑ ይችላሉ። እና ስለዚህ መናፍስትን የምንመረምርበት መመርመሪያው ምንድን ነው? እንዴት ነው የምንመረምረው? በሁለተኛ ደረጃ እንድታጤኑ የተውኩላችሁ ጥያቄ ነቢያት እውነተኛ ነቢያቶች ሊስቱ ይችላሉ ወይ? ከእግዚአብሔር ሐሳብ፣ ከእግዚአብሔር ፍቃድ፣ ከእግዚአብሔር አገልግሎት ፈቀቅ ሊሉ ይችላሉ ወይ የሚለው ነው። እውነተኛ ነቢያቶች ይህንን በደንብ አድርጋችሁ አጢኑት። ግዴላችሁም በእግዚአብሔር ቃል ውስጥ የምናየው ይሆናል። በሶስተኛ ደረጃ ደግሞ ሐሰተኛ ነቢያት በእግዚአብሔር ስም የሐሰት ትንቢት በእርግጥ በድፍረት ይናገራሉ ወይ? ይህንን በተለይ በኤርምያስ ምዕራፍ 23 ላይ የተጻፈው እንድትመለከቱ አደራ ብያችሁ ነበረ። ያነበባችሁ ካላችሁ መልሶችን እዛ ውስጥ እንደምታገኙ እርግጠኛ ነኝ። በአራተኛ ደረጃ ደግሞ ያየነው የእግዚአብሔር ሕዝብ እንዴት ሊስት ይችላል? በዓለም ያለ ሕዝብ አይደለም። የእግዚአብሔር ሕዝብ፣ የሰማይ ብርሃን የበራለት ሕዝብ፣ እውነት የተገለጠለት ሕዝብ፣ የተመረጠ ሕዝብ እንዴት ሊስት ይችላል? በነቢያት ጌታ እንደተናገረ እንደውም የተመረጡም እንኳን ሳይቀሩ ይስታሉ ብሏልና። እውነት ነው። በጣም የተመረጡ ብቻ አይደለም፣ ሲያገለግሉ የቆዩ በእግዚአብሔር ቤት ውስጥ በጣም ብዙ ዘመናቸውን በአገልግሎት ያሳለፉ ዋጋ የከፈሉ ሳይቀሩ እየሳቱ ነው። ይሄ ጥንትም ነበረ፣ አሁንም አለ፣ ይቀጥላል። ጌታ ተናግሯልና መሳት አለ። ከዛ ውስጥ እንዳንሆን ራሳችንን እንድንጠብቅ ነው። ይህንን ወገኖች በማስተምርበት ጊዜ ይህንን ሐሳብ ይህንን ቃል ወደ እናንተ ሳቀርብ ንጹሕ የሆነ ሕሊና ይዤ ስለሆነ እናንተም በቅንነት እንድታዳምጡ እፈልጋለሁ። አእምሯችሁ ወደ ማንም አይሂድ። የእግዚአብሔርን ቃል እንመልከት። በእግዚአብሔር ቃል ሁሉን ነገር እንመዝን። ያን ጊዜ ነው አቅጣጫችንን ማስተካከል የምንችለው፣ ወደ እግዚአብሔር ሐሳብ መድረስ የምንችለው በእግዚአብሔር ቃል ውስጥ ሁሉን ነገር ስናይ ነው። ስለዚህ ቅድም እንደነገርኳችሁ እነኚህን ጥያቄዎች ካጤናችሁ ብዙ መልሶችን እናገኛለን፣ አብረን እናያለን ከእግዚአብሔር ቃል። እንግዲህ ይህን በተመለከተ ለብሉይ ኪዳን ሰዎች የተሰጣቸው መመሪያ አለ። ነቢያቶችን የሚመረምሩበት መመሪያ ተሰጥቷችኋል ብያችኋለሁኝ። በዘዳግም ምዕራፍ 18 ቁጥር 21 እና በዘዳግም ምዕራፍ 13 ከ1 እስከ 3 ነግሬያችሁ ነበር። አንብባችሁ እንደሆነ አላቅም። ምን እንደሆነ እናንተ ከዚህ በኋላ እንድታነቡት አደራላችኋለሁኝ። ነገር ግን ለቤተ ክርስቲያን ደግሞ የተሰጠ መመሪያ አለ። ሐሰተኛ ነቢያቶችን ለመመርመር የምንችልበትን መንገድና አሰራርና መመሪያ በእግዚአብሔር ቃል ውስጥ ተጽፎልናል። ወገኖች ሆይ እንዲሁ ዝም ብላችሁ መርምሩ ተብለን አልተለቀቅንም። የምንመረምርበትና የምንመዝንበት መመሪያ የተሰጠን ስለሆነ እነኚህም መመሪያዎች ነው ላካፍላችሁ የምፈልገው። እዚህ ጋር ግን በጣም እንድታጤኑ የምፈልገው ነገር አለ። በጥንቃቄ የሚለውን ቃል በጥንቃቄ መርምሩ፣ በጥንቃቄ መዝኑ ይላል፣ ትንቢታቸውንም ሆነ ነቢያቶችን። ስለዚህ እንዴት ነው በጥንቃቄ የምንመረምረው የሚለውን ነገር ነው ላካፍላችሁ የምፈልገው። በመጀመሪያ ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ቁጥር 24 ቁጥር 1 ላይ ቁጥር 20 ላይ ሄዳችሁ ብትመለከቱ ምዕራፍ 7 ቁጥር 20 ላይ ሄዳችሁ ብታዩ ጌታ ምንድን ነው ያለው? በፍሬያቸው ታውቃላችሁ ይላል። ይሄ አንዱ መመዘኛ ነው። ግን ፍሬያቸው ምንድን ነው? ምን አይነት ፍሬ ነው የምንመረምረው? ምን አይነት ፍሬ ነው የሚያፈሩት? ፍሬያቸው ምን አይነት ነው? በእርግጥ እዛ ጋር አስቀምጧል። ክፉ ዛፍ መጥፎ የሆነ ፍሬ አያፈራም፣ መጥፎ የሆነ ዛፍ ክፉ ፍሬ ሊያፈራ አይችልም ብሏል። ስለ ተግባር ነው የሚናገረው እዛ ጋር እና በተግባራቸውም ይገለጣሉ ማለት ነው። በፍሬያቸው ይገለጣሉ ሲል ከዚህ በተጨማሪ ግን በሁለተኛ ደረጃ መናፍስትን የምንመረምርበት ጸጋ ተሰጥቶናል። ባለፈውም ሳምንት እንደነገርኳችሁ፣ ቅድምም እንደነገርኳችሁ መናፍስትን የምንመረምረው psychological በሆነ approach አይደለም። በስነ ልቦና ምርመራ ውስጥ አይደለም መናፍስትን የምንመረምረው። መንፈስን የምንመረምረው በመንፈስ ቅዱስ አማካይነት ነው። ለዚህ ነው ለቤተ ክርስቲያን የተሰጠ መመሪያ አለ፣ መናፍስትን መለየት የምንችልበት። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ሄዳችሁ ብትመለከቱ እንዲህ ይላል። ስለ ጸጋ ስጦታዎች እየተናገረ እየተናገረ የመጣና ከጸጋ ስጦታዎች ውስጥ አንዱ መናፍስትን መለየት እንደሆነ እንዲህ ተብሎ ተጽፏል። ለአንዱ ታምራት ማድረግ ከላይ ያለውን ትቼ ነው የማነብላችሁ። ለሌላው ትንቢትን መናገር ደግሞ ለሌላው መናፍስትን መለየት ይሰጠዋል ይላል። እንደውም ትክክለኛው አባባል ከእግዚአብሔር የሆነውን መንፈስና ከእግዚአብሔር ያልሆነውን መንፈስ ወይም ከሰይጣን የሆነውን መንፈስና ከእግዚአብሔር የሆነውን መንፈስ መለየት የምንችልበትን ጸጋ ተሰጥቶናል ማለት ነው። ስለዚህ ትንቢትን የምንመረምረው በተሰጠን በመንፈስ ቅዱስ አማካይነት ነው። እንደገና ልብ በለው፣ መናፍስትን የምንመረምረው ከእግዚአብሔር የሆነውንም ከእግዚአብሔር ያልሆነውንም የምንመረምረው በመንፈስ ቅዱስ አማካኝነት ነው። ይሄ ልብ እንድትሉ እፈልጋለሁ ወገኖች። ይሄ ለብሉይ ኪዳን ሰዎች የተሰጣቸው አይደለም። ለእኛ ለክርስቲያኖች፣ ለአዲስ ኪዳን ሕዝብ ግን እግዚአብሔር የሰጠው ነገር መናፍስትን የመለየት ጸጋ፣ ትንቢትን እንደምንናገር ሁሉ መናፍስትን መለየት የምንችልበት ጸጋም ተሰጥቶናል። ታምራት ማድረግ ብቻ አይደለም፣ ፈውስ ማድረግ ብቻ አይደለም፣ ልሳን መናገርና ልሳን መተርጎም ብቻ አይደለም። መናፍስትን እንድንመረምር የተሰጠን መንፈስ ቅዱስ ነው። በመንፈስ ቅዱስ አማካይነት በመንፈስ ቅዱስ ውስጥ ሆነን ትንቢቶችን መመርመር እንችላለን፣ ከእግዚአብሔር መሆናቸውና ከእግዚአብሔር አለመሆናቸው። ትንቢቶች በሰይጣን influenced የሆኑ inspired የሆኑ ሰዎች ሊናገሩ ይችላሉ። በመንፈስ ቅዱስ ደግሞ inspired የሆኑም ሰዎች ስለሚናገሩ፣ ነገር ግን የመለየት ጸጋ ከተሰጠን ከእግዚአብሔር የሆነውና ከእግዚአብሔር ያልሆነውን ነገር የምንመረምርበት የምንለይበት መንፈስ ቅዱስ ሴንሰር የሚያደርግ filter የሚያደርግ ነገር በውስጣችን እግዚአብሔር አስቀምጧል እላችሁ ነው። Yes በደንብ አድርጎ ማወቅ ይቻላል ወገኖች ሆይ። እንደው ቀላል የሆነ ምሳሌ ልስጣችሁ። አህያ ሲያናፋና አንበሳ ሲያገሳ ይሄንን ወገኖች ሆይ መለየት የማይችል ያለ አይመስለኝም። ማንም ሰው መለየት ይችላል። ወይም የአንበሳ ግሳትና የበሬ ግሳት መለየት ይቻላል ልላችሁ ነው። በጆሮአችን ነው የምንለየው። ነገር ግን መናፍስት ከእግዚአብሔር ሆነውና ከእግዚአብሔር ያልሆኑትን ደግሞ መለየት እንችላለን ስንሰማ በመንፈስ ቅዱስ ውስጥ ሆነን። ኢዮብ እንደሚናገረው በሌላ መልኩ እሱን ላቅርብላችሁ። የምንበላው ምግብ በአንደበታችን ላይ ጣዕም አለው። ጣዕም እንለያለን በምላሳችን ላይ፣ እንዲሁም በጆሮአችን የምንሰማቸው ነገሮች በመንፈሳችን ሆነን እንለያቸዋለን ማለት ነው። እንለያቸዋለን፣ በደንብ ይታወቀናል። ወገኖች ወደ ዝርዝር ሁኔታ ምናልባት የምመጣበት ጊዜ አለ። ሰዎች በራሳቸው ተነሳስተው እግዚአብሔርም ሳይልካቸው በራሳቸው ተነሳስተው ትንቢት የሚናገሩ አሉ። በሰይጣን ተልከው ደግሞ በሰይጣን inspired ሆነው በሰይጣን ኃይል ተገፍተው የሚናገሩ አሉ። በእግዚአብሔር መንፈስ ደግሞ ተሞልተው የሚናገሩ አሉ። መለየት ይቻላል። መቼ መሰላችሁ? በአእምሯችን ሆነን አይደለም፣ በጥበባችን ሆነን አይደለም። በመንፈስ ቅዱስ ውስጥ ስንሆን እናውቃለን ነው የምላችሁ። መንፈስ ቅዱስ ራሱ ያስታውቀናል። ከሰይጣን የሆነውን ነገር በውስጣችን reject እንድናደርግ resist ያደርገናል፣ compel ያደርገናል እላችሁ ነው፣ በኃይል እንድንቃወም። እርግጥ ነው አንዳንድ ክርስቲያኖች ጉጉ ከመሆናቸው የተነሳ ሊሳሳቱ ይችላሉ እንጂ እኔ እርግጠኛ ሆኜ ልንገራችሁ የእግዚአብሔርን መንፈስና የእግዚአብሔርን ቃል የተቀበሉ ክርስቲያኖች ሁሉ ይሄ ተሰጥኦ አላቸው፣ ይሄ ጸጋ አላቸው፣ ይህንን ድምፅ የሚለዩበት ጸጋ አላቸው። እንዲህ ባይሆን ኖሮ ጌታ ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ ከሌላው ግን ይርቃሉ ባላለም ነበረ። የእሱ የሆኑ በጎች ሁሉ የኢየሱስ ክርስቶስን ድምፅ በመንፈስ ቅዱስ የሚመጣውን የጌታን ድምፅ ያውቃሉ፣ ከሰይጣን የሚመጣውንም ያውቃሉና ጌታ ምን አለ መሰላችሁ? ከሌላው ይሸሻሉ ነው የሚለው፣ ያውቃሉና። የሱ እውነቴን ነው። እነኚህ ዝም ብለው በጎችም እንኳን በዛን ጊዜ በድሮ ጊዜ እንደሚባለው የእረኛቸውን ድምፅ ያውቃሉ፣ ሌላ ሰው ቢመጣ አይከተሉትም ነው። ይሄንን ምሳሌ ጌታ የተናገረው ከነበረው ሁኔታ ነው። Fact ነበረ ይሄ ሁኔታ። እንግዲህ እንስሳትም እንኳን በጎች እረኛቸውን ጠባቂያቸውን የሆነውና ጠባቂያቸው ያልሆነውን መለየት ከቻሉ ወገኖች እኛ የእግዚአብሔር ልጆች ከእግዚአብሔር የሆነውን ድምፅና ከሰይጣን የሆነውን ድምፅ መለየት እንችላለን። በእርግጥ አዳጋች የሆነ አስቸጋሪ የሆነ ድምፅ ሰዎች በመንፈስ ቅዱስም ሳይሆኑ በሰይጣንም መንፈስ ሳይሆኑ ከራሳቸው በስጋቸው የሚናገሩትን እሱም መለየት ቀላል አይደለም፣ ግን መለየት ይቻላል። አሁን ልነግራችሁ የፈለኩት ላስጨብጣችሁ የምፈልገው ነገር መናፍስትን የምንለየው በመንፈስ ቅዱስ ነው። ስለዚህ መናፍስት ከእግዚአብሔር ሆነው እንደሆነና ከእግዚአብሔር አለመሆናቸውን መርምሩ ሲል ዮሐንስ ምዕራፍ 4 አንደኛ ዮሐንስ ምዕራፍ 4 ላይ እንዳነበብኩላችሁ መርምሩ ሲል ከእግዚአብሔር የሆኑትና ከእግዚአብሔር ያልሆኑትን ነቢያቶች መርምሩ ሲል የምንመረምረው በምንድን ነው ቢባል በመንፈስ ቅዱስ ነው ማለት ነው። ይመረመራል ወገኖች። እኔ ሌላ ልንገራችሁ፣ በመናፍስት ዓለም ያሉ ራሳቸው በመናፍስት ዓለም ውስጥ የተያዙ በእግዚአብሔር መንፈስ ውስጥ ያለነውንም ራሳቸው ያውቃሉ። እኛም በእግዚአብሔር መንፈስ ውስጥ ያለን በመናፍስት ዓለም ውስጥ ሆነው የሚናገሩትን ንግግር የሚያደርጉትን መለየት እንችላለን። እንደውም ጸጋችን እያደገ እያደገ በሚሄድበት ጊዜ ወገኖች ድርጊቶችንም ከየት እንደሆኑ ማወቅ እንችላለን። ከድርጊቶች በስተኋላ በማን ኃይል እንደተደረገ ማወቅ እንችላለን። የሰዎችን ንግግር ትንቢት ብቻ አይደለም፣ በሰይጣን ኃይልና ሐሳብ ተናግረው ከሆነ መለየት እንችላለን። ወገኖች ከዚህ ካለፈ እንዳትቸገሩ እንጂ በሰይጣን influenced የሆኑ ሰዎች የጻፉትንም ጽሑፎች መለየት እንችላለን። በደንብ መለየት እንችላለን። ወገኖች የጸጋ አምላክ የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን።
ስለዚህ እንደዚሁ ዝም ብሎ አይደለም፣ መርምሩ የተባልነው የምንመረምርበት ተሰጥቶናል። ጉጉዎች ካልሆን በስተቀር የምንወሰድበት መንገድ የለም። ጉጉዎች ከሆን ግን እንወሰዳለን ማለት ነው። ቅድም ወደ አልኳችሁ ሐሳብ ላምጣችሁ። በመናፍስት ዓለም በጥንቆላ ዓለም ያሉ ሰዎች የእግዚአብሔርን ቅዱሳንና አገልጋዮችን እንደሚለዩ የሆነውን ልንገራችሁ። በሐዋርያት ሥራ ምዕራፍ 18 ለማንበብ ጊዜ አይኖረኝም። ከ13 እስከ 17 ተመልከቱ። የአንድ የአይሁዳዊ ሰባት ልጆች ነበሩ። እዛ ጋር አጋንንትን እናወጣለን ብለው ሄደው ሳለ ጳውሎስ በሚለው በኢየሱስ ስም፣ ልብ በሉ፣ በኢየሱስ ስም ውጣ አሉት። ያ በመናፍስት ዓለም የተያዘ ሰው ግን እኔ ጳውሎስንም አውቃለሁኝ ኢየሱስንም አውቃለሁ፣ እናንተ ከየት ናችሁ አለ። ከኢየሱስ አለመሆናቸውን ያውቅ ነበረና ጳውሎስንም ያውቃል። ጳውሎስ ከእግዚአብሔር መሆኑን ያውቅ ነበርና በመናፍስት ዓለም ያሉትም ያውቃሉ ልላችሁ ነው። ይሄ ብቻ መሰላችሁ? ወደ ፊልጵስዩስ ሄደው ሐዋርያው ጳውሎስ ከነሲላስ ጋር ምዕራፍ 16 ከቁጥር 16 እስከ 18 ማየት ትችላላችሁ። ሐዋርያ ሥራ ላይ ያቺ በሟርተኝነት መንፈስ የተያዘች ሴት ግሪካዊት ባሪያ እና ሐዋርያው ጳውሎስን እየተከተለች ምን ትል ነበረ መሰላችሁ? እነኚህ የእግዚአብሔርን መንገድ የሚያሳዩአችሁ የልዑል የእግዚአብሔር ባሪያዎች ናቸው ብላ ትናገር ነበር። እንደውም ባነብላችሁ የሚገርማችሁ ነገር ነው። እዚህ ጋር ላንብብላችሁ። ምዕራፍ 16 የሐዋርያት ሥራ ምዕራፍ 16 አነብላችኋለሁ ከቁጥር 16 እስከ 18 ረዥም አይደለም። በጌታ ስም አነብላችኋለሁ። እንዲህ ይላል። አንድ ቀን ወደ ጸሎት ስፍራ ስንሄድ በጥንቆላ መንፈስ ትንቢት የምትናገር አንዲት የቤት አገልጋይ አገኘችን። እርሷም በዚህ የጥንቆላ ስራዋ ለአሳዳሪዋ ብዙ ገንዘብ ታስገኝ ነበር። ይህችም አገልጋይ ጳውሎስንና እኛን እየተከተለች እነዚህ ሰዎች የመዳንን መንገድ የሚነግሯችሁ የልዑል የእግዚአብሔር አገልጋዮች ናቸው በማለት ትጮህ ነበር። ይህም ብዙ ቀን ደጋገመችው። ጳውሎስ ግን በዚህ እጅግ በመታወኩ ዘወር ብሎ ያን መንፈስ ከእርሷ እንዲወጣ በኢየሱስ ክርስቶስ ስም አዘዘው ይላል። መንፈሱም ለቋት ሄደ። እቺ ሴት በእውነት ይሄ ነው የምነግራቸው፣ የሚያስደንቅ ነገር ነው። የመለየት ጸጋ ባይኖራቸው እነ ጳውሎስ እነ ሲላስ ክርስቲያን ሕዝብ ናት ብለው ሊቀበሉ ይችላሉ። ምክንያቱም የተናገረችው እውነት ነገር ነው። እና ሐዋርያው ጳውሎስ የልዑል የእግዚአብሔር አገልጋዮች እንደገና ሰዎች የሚድኑበትን መልእክት ይዘው የመጡ ስለሆነ ምኑ ላይ ነው ስህተቱ? እንዴት ሊያውቋት ቻሉ? ወገኖች በመሃል ልንገራችሁ፣ ብዙ ክርስቲያኖች የሚወሰዱት ትንቢቱ እውነት ነው እውነት ነው በሚል ሰበብ ነው። ሰይጣን 100% እውነት አይናገርም፣ 100%ም ደግሞ ውሸት አይናገርም። ስለዚህ እውነትን እየቃየጠ ነው ሰዎችን የሚያስተው። ስለዚህ ትንቢቶች ወገኖች ሆይ እውነት ስለሆኑ እነኚህ እውነት የሆኑ ትንቢቶች የእግዚአብሔርን እውነተኝነት የሚያረጋግጡ አይደሉም። ምክንያቱም እግዚአብሔር ለዘላለም እውነተኛ ስለሆነ። ብዙ ክርስቲያኖች ግን በዚህ ይታለላሉ ብዬ ልነግራችሁ ነው። ልላችሁ የፈለግኩት እዚህ ጋር ተመልከቱ። ይህቺ ሴት እንዴት ልታውቃቸው ቻለች? እነ ጳውሎስን በመናፍስት ዓለም ውስጥ ስለሆነች ነው። እነኚህ የልዑል የእግዚአብሔር አገልጋዮችና የመዳንን መንገድ የሚያሳዩ ከእግዚአብሔር የተላኩ መሆናቸውን ያወቀችው በዚህ ነው። በመናፍስት ሆና ነው የለየቻቸው። ሐዋርያው ጳውሎስስ በምን አወቃ ብለህ ብትሉ በመንፈስ ቅዱስ አማካይነት ነው። ንግግሯ አይደለም። ንግግሯ ተቃውሞ የሚያስመጣ አይደለም። ከእኛ ጋር እንድትሆኝ እንደውም ነይ የሚያሰኝ ነው። ይሄ ነው ወገኖች ትልቁ ነገር። ትልቁ ነገር እዚህ ጋር ነው። ጥበብ እዚህ ጋር ነው። ማስተዋል እዚህ ጋር ነው ወገኖች። እና በእግዚአብሔር መንፈስ ውስጥ ሆኖ ይሰማ ነበረ ንግግሯ። ያ የሚመጣው ድምፅ irritate ያደርገው ነበር። በኃይል aggressive እንዲሆን እንዲቃወምና reject እንዲያደርግ በውስጡ compel ያደርገው ያነሳሳው ነበር ያ የእግዚአብሔር መንፈስ። ስለዚህ በኢየሱስ ክርስቶስ ስም እንዲወጣ አዘዘው። ወገኖች ሆይ አሁንም ልነግራቸው የምፈልገው ነገር አለ። በመናፍስት ዓለም ያሉ ሰዎች እኛንም ያውቃሉ።
እኛም በእግዚአብሔር መንፈስ ውስጥ ከሆንን እናውቃቸዋለን። የምንለየው መናፍስትንም ሆነ ነቢያቶችን በመንፈስ ቅዱስ አማካይነት ነው። ልንገራችሁ ወገኖች፣ ጌታ ኢየሱስ የተናገረው የእግዚአብሔርን ኃይል አታውቁምና መጻሕፍትንም አታውቁምና ትስታላችሁ ብሏል። ወገኖች መጻሕፍትን ልናውቅ እንችላለን። የእግዚአብሔርን ኃይል ካልተለማመድን ግን የእግዚአብሔር ኃይል በሰዎች ውስጥ እንዴት እንደሚሰራ ካላወቅን ልንቃወም እንችላለን። ሌሎቹ ደግሞ የእግዚአብሔርን ኃይል ብቻ ይለማመዳሉ፣ የእግዚአብሔር ቃል በውስጣቸው የለምና መሳታቸው አይቀርም። ስለዚህ ወገኖች እነኚህ ነገሮች በሕይወታችን መብዛት መኖር አለባቸው። የእግዚአብሔርም ቃል በውስጣችን ሊኖር ይገባል። የእግዚአብሔርንም ኃይል መለማመድ አለብን። እንደዛ ከሆነ ልንስት አንችልም። እንግዲህ ስለ እውነተኛ ነቢያትና ስለ ሐሰተኛ ነቢያት ሕይወታቸውንና አገልግሎታቸውን በተመለከተ በጥንቃቄ እናያለን። እዚህ ጋር አሁን የምንመለከተው ሕይወታቸውንም እንደገና አገልግሎታቸውንም ትንቢታቸውም ወዴት እንደሚያመጣ ወዴት እንደሚያመራ ትንቢታቸውንም ሌላውንም አገልግሎታቸውንም እንደገና ሕይወታቸውንም ወገኖች የተበከለ ሕይወት ይዘው በተበከለ ነገር ውስጥ ሆነው የጠራው ንጹሕ ሆነው ዘላለማዊ የሆነውን የእግዚአብሔርን ቃልና ሐሳብ እንደማያስተላልፉ ልንገራችሁ። ነገር ግን ቀስ በቀስ ሕይወታቸው እየቆሸሸ እየቆሸሸ ስለሚሄድ ብዙ ነገር እየተደባለቀ እየተደባለቀ መምጣቱ አይቀርም። ከአሁኑ ነው የምነግራችሁ፣ ወደፊት በደንብ አድርገን ነው የምናየው። በመጀመሪያ ስለ እውነተኛ ነቢያቶች ስያሜ ብነግራችሁ ደስ ይለኛል። ምክንያቱም ስያሜያቸው የእውነተኛ ነቢያቶች ስያሜ ራሱ የሕይወታቸው ማንነት ይገልጻልና። ምንድነው የተሰጣቸው ስያሜ? በብሉይ ኪዳን የተሰጣቸው ስያሜ አለ። የተሰጣቸው ስያሜ አለ። እግዚአብሔር የተመሰገነ ይሁን። ምንድነው የተሰጣቸው ስያሜ በምትሉ እውነተኛ ነቢያቶች በዘዳግም ምዕራፍ 33 ቁጥር 1 ላይ እንደምንመለከተው የእግዚአብሔር ሰው የሚል ስያሜ ተሰጥቷቸዋል። የእግዚአብሔር ሰው። እንደገና ደግሞ አንደኛ ሳሙኤል ምዕራፍ 9 ቁጥር 6 ላይ ይሄንኑ ታገኛላችሁ። የእግዚአብሔር ሰው ስሙ ወገኖች፣ ይሄ የእግዚአብሔር ሰው የሚያሰኘው ለእግዚአብሔር ብቻ ተወስኖ ራሱን የሰጠውን ሰው ለማመልከት ነው። ሙሉ በሙሉ ለእግዚአብሔር ራሱን የሰጠውን ሰው ለማመልከት ነው። እርግጥ ነው የእግዚአብሔር ሕዝብ ይባላል በጅምላ። የእግዚአብሔር ሕዝብ የእግዚአብሔር ሕዝብ ነው። በነጠላ ግን የእግዚአብሔር ሰው የሚያሰኘው ማንን ነው ብትሉ ሙሉ በሙሉ ራሱን ለእግዚአብሔር የሰጠውን ነው የእግዚአብሔር ሰው የሚያሰኘው። ዛሬ በጣም በጣም እያዘንኩ ልንገራችሁ፣ ብዙ ወጣት ልጆች ሕይወታቸው ገና ተፈትኖ ያላለቀ ከአሁኑ ከጅማሬያቸው የሚጠሩት የእግዚአብሔር ሰው የእግዚአብሔር ሰው እየተባባሉ ነው። ቢሆኑ እኮ እጅግ መልካም ነው ወገኖቹ፣ እጅግ መልካም ነው። የጠፋው እኮ ዛሬ የእግዚአብሔር ሰው ነው የጠፋው። ትልቆቹንም ብንመለከት አዳዲሶቹንም ብንመለከት በእርግጥ ለእግዚአብሔር የተሰጡ ናቸው ወይ ብለን ጥያቄ ውስጥ እንድንገባ ያደርገናል። ግን ዝም ብለን በድፍረት የእግዚአብሔር ሰው ያንንም የእግዚአብሔር ሰው ያንንም የእግዚአብሔር ሰው የምንል ከሆነ ወገኖቹ አላስተዋልንም። የእግዚአብሔር ሰው የሚባል ምን አይነት ሰው እንደሆነ አላስተዋልንም። ልንገራችሁ እንግዳው ማስተዋል ከፈለጋችሁ የእግዚአብሔር ሰው የእግዚአብሔር ሰው የእግዚአብሔር ሰው የምንለው ሙሉ በሙሉ ለእግዚአብሔር የተሰጠውን ሰው ነው ማለት ነው። ለእግዚአብሔር የተሰጠ ሰው ለሌላ አይሆንም፣ ለሌላ መገልገያ አይሆንም ልላችሁ ነው። ለእግዚአብሔር የተሰጠ ሰው እግዚአብሔርን ብቻ የሚያገለግል ይሆናል። እግዚአብሔርን ብቻ ደስ የሚያሰኝ ይሆናል ማለት ነው። ሐዋርያው ጳውሎስ እንደተናገረው እኔ አሁን ሰዎችን ነው ወይስ ደግሞ እግዚአብሔርን ነው ደስ የሚያሰኘዋል? ሰዎችንም እግዚአብሔርን ደስ ባሰኝ የእግዚአብሔር ባሪያ ባልሆንኩኝ ነበር ይላል። ይህን የምጠቅስበት ቦታ አለ። የእግዚአብሔር ባሪያ የሚለውም ራሱ ወገኖች የእግዚአብሔር ሰው መለኪያው ምንድን ነው ብትሉ ለእግዚአብሔር መሰጠቱ ነው። ለእግዚአብሔር ማዋሉ ነው። ለእግዚአብሔር አገልግሎት ብቻ መለየቱ ነው። መቀደሱ ነው የእግዚአብሔር ሰው የሚያሰኝ። እንደፈለገን እየኖርን እንደፈለገን እየተመላለስን ወገኖች የእግዚአብሔር ሰው ለመባል deserve ማድረግ አንችልም። ይሄ ሊሰጠን አይገባም ባይ ነኝ።
እግዚአብሔር አገልጋዮች ማለቱ ብቻ በቂ ይመስለኛል። Of course የእግዚአብሔር ሰዎች ነን፣ ክርስቲያኖች ነን፣ የእግዚአብሔር አገልጋዮች ነን፣ በጅምላ ማለት ነው። የእግዚአብሔር ሰው የሚለው ለዛ የተሰጠ ስያሜ በግል ደረጃ ማለት ነው። እውነቴ ነው የምነግራችሁ፣ ሙሉ በሙሉ ለእግዚአብሔር የተሰጠ፣ ይሄም ከጊዜ በኋላ የሚገኝ፣ እንደ መጽሐፍ ቅዱስ ውስጥ ሄዳችሁ ብትመለከቱ ብዙ ነቢያቶች እንኳን ሳይቀሩ የእግዚአብሔር ሰው የሚለውን ስም አልያዙም፣ አላገኙም፣ deserve አናደርግም ብለው የእግዚአብሔር ሰው የተባሉ እንደነ ሙሴ የመሳሰሉ፣ እንደነ ዳዊት የመሳሰሉ ናቸው። እንደነ ኢያሱ የመሳሰሉ በጣም ጥቂቶች ናቸው። ለእግዚአብሔር የተለዩ እግዚአብሔር ብቻ የሚጠቀምባቸው እነኚህ የእግዚአብሔር ሰው የሚል ስያሜ አላቸው። ከዚህ በኋላ ሌሎችንም ደግሞ ስያሜዎች እንመለከታለን። የእግዚአብሔር ሰው በሚለው ብቻ አይደለም። ይሄንን ግን ያዙልኝ ወገኖች ሆይ፣ ለማንም ሰው የምንሰጠው ስያሜ አይደለም። የእግዚአብሔር ሰው የምንለው ወገኖች ለእግዚአብሔር የተለየ ብቻ መሆን አለበት። ኢብን ድንቅና ተአምራት ስለተደረገብን አይደለም፣ ስለምናስተምር ስለምንሰብክም አይደለም፣ የእግዚአብሔርም ቃል በውስጣችን ስለተገለጠ አይደለም። We cannot deserve አናደርግም። ይሄን ስም የእግዚአብሔር ሰው ለመባል የምንበቃ አይደለም። እኔ አላየሁም አይመስለኝም። ራሴም ራሱ ሰዎች የእግዚአብሔር ሰው ቢሉኝ እኔ አይመስለኝም። ወደዛ ደረጃ የደረስኩ አይመስለኝም። እንደነ ሙሴ ራሴን ሰጥቻለሁ። እንደነ ኢያሱ፣ እንደነ ዳዊት፣ እንደነ ኤልያስ፣ እንደነ ኤልሳ እንደዚህ ሙሉ በሙሉ ራሴን ሰጥቻለሁ አይመስለኝም። ወገኖች እንዳንዳፈር ማንነታችንን እንወቀው፣ ልካችንን እንወቅ። ራሳችን ከሌሎች ጋር እያስተያየን አይደለም መሄድ አለብን። ራሳችንን ማየት ይኖርብናል በእግዚአብሔር ቃልና በእግዚአብሔር መንፈስ ሆነን። በሚቀጥለው ሳምንት የተቀሩትን ደግሞ ስያሜዎች እናያለን። ጌታ ይባርካችሁ። እንጸልይ አሁን አብረን። አምላካችን መድኃኒታችን ሆይ እናመሰግናለን። ስምህ በሰማይ በምድር የተፈራ ነውና እግዚአብሔር ያለ ስፍራችን እንዳንቆም፣ ያለ ስፍራችን እንዳንጠራ፣ ያለ ስፍራችን እግዚአብሔር እንዳንታይ በኢየሱስ ክርስቶስ ስም እግዚአብሔር ጠብቀን። እንንቀጠቀጥ ዘንድ ይገባናል፣ ልንፈራ ይገባናል። እኔ የማልጠቅም ባሪያ ነው ማለት የምንችልበትን ሕይወት እንድሰጠን እለምንሃለሁ። ስለዚህ ሰዓት፣ ስለዚህ ጊዜ ባርካለሁ፣ አመሰግናለሁ። የሰሙኝን ሁሉ ባርካቸው። ጸጋና መንፈስ ከነሱ ጋር ይሁን በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባርካችሁ። በሚቀጥለው ሳምንት እንቀጥላለን። ስለዚህ ስያሜዎች እናያለን። የምንማርባቸው ትምህርቶች አሉ። ስለ ነቢያት የተሰጠው ስያሜ ራሱ የሚያስተምረን ብዙ ነገር አለ። ጌታ ይባርካችሁ። ሰላም ሁኑ።